ኢትዮጵያ ውስጥ የሽባባው ቤተሰብ የሚባል ትልቅ ቤተሰብ አለ። በቤተሰቡ ውስጥ ቢያንስ 9 ሰዎች ዝነኞች ናቸው። ሀብት፣ ጥበብ፣ ስልጣን የሰገዱለት ቤተሰብ ጥሩ ብትባሉ የሽባባው ቤተሰብ ቀድሞ ከችላል። ስለ ዲባባ ቤተሰብ ቀድማችሁም ሰምታችሁ ይሆናል። እንደ ሽባባው ቤተሰብ ግን በሁሉ ነገር የተሟላለት አይደለም። ዛሬ የሽባባውን ቤተሰብ ከቻግኒ እስከ ባህር ዳር፣ ከአዲስ አበባ እስከ ራያ፣ ከዚያም አልፈን አሜሪካ ድረስ እየተጓዝን እናስተዋውቃችኋለን። የዚህ ቤተሰብ ትልቋ ስም እጅጋየሁ ሽባባው ናትና በእሷ እንጀምር። እጅጋየሁ ሽባባው በ1994 ዓ.ም ቃለ መጠይቅ ያደረገላት ዝነኛው ጋዜጠኛ ደረጀ ኃይሌ ለአንባቢዎቹ የ28 ዓመት ኮረዳ ናት፣ ገና ለጋ፣ ገና ቀበጥ፣ ገና እሸት፣ አዎ እንዳና ጅጅ ማለት ተወልዳ ያደገችው ጎጃም ነው። ለዚያውም የጎጃም ባላገር ሆና የጎጃም ሳዱሌ ተሰኝታ ሲል ያስተዋውቃታል። እጅጋየሁ ሽባባው ከቻግኒ አዲስ አበባ ገብታ ብሔራዊ ቲያትር ውስጥ ተዋናይት ሆና ነበር። ፀሐይ የተሰኘችውን የመጀመሪያ የሙዚቃ አልበሟም ለሕዝብ ያቀረበቻት ያኔ ነው። ወዲያው ግን ችሎታዋን የሚረዳላት አለማሰኛት። እናም በኬንያ አድርጋ ወደ አሜሪካ ለመብረር ተዘጋጀች። ኬንያ ውስጥ ባላላንጎ የተሰኘ የስደተኞች መንደር ውስጥ ቢያንስ ለ2 ሳምንት ኖራለች። ናይሮቢ ውስጥ የራሷ የሆነ የሙዚቃ ባንድም ነበራት። ወዲያው ግን አሜሪካ ገባች። አሜሪካ እንደገባች ከቢላ ስዋለና እንደሱ ካሉ የሙዚቃ ጠበብቶች ጋር ተገናኘች። በቢላ ስዋለና በሙዚቃ ፍቅርም ተከፍ ጀመር። ያንን ገጠመኟን ጉራማይሌ ጉራማይሌ ጉንፌን አውልቄ የለበስኩኝ ቦላሌ እያለች ትገልጸዋለች። እጅጋየሁ ከአንድ አፍሪካዊ መጽሔት ጋር በነበራት ቃለ መጠይቅ ቢላ ስዌልን በፍቅር ነው የምወደው ብላ ነበር። በእርግጥም ቢላ ስዌል የዛሬዋን እጅጋየሁ ሽባባው የፈጠረ ታላቅ የጥበብ ሰው ነው። በሂደት ግን በሃይማኖትና በሕይወት አመለካከት ተለያዩ። ካህኔ እያለች ለኢየሱስ የምታዘመው ሴት አምላክ የለም ብሎ ከሚያምነው ቢላ ስዌል ጋር አብራ መቀጠል ከባድ ሆነ። እጅጋየሁ ሽባባውና ቢላ ስዌል አንድ ወንድ ልጅም ወልደዋል። ጂጂ ይህን ሚስጥሯን ለመዓዛ ብሩ በጨዋታዋ ላይም ነግራታለች። ያንን ልጅ ለማሳደግም በኒውዮርክ የህንፃ ጫካ ውስጥ ተሸሽጋ ትውል እንደነበር ከዓመታት በፊት ተናግራለች። እንዳውም ሲደብራት ሁለተኛ ግን ድብቅ መክሊቷ የሆነውን ስዕል ትሞካክር እንደነበርም አድምጠናል። እናም ያቺ ጉራማይሌ አንዲት ኢትዮጵያና የመሳሰሉ ለነፍስ ጫፍ የቀረቡ ሙዚቃዎችን ያማጠችልን ሴት ዝም ጭጭ አለች። ረጅሙ የእጅጋየሁ ሽባባው አንገትም አቀርቀራ በዛ። በእርግጥ እጅጋየሁ ሽባባው ሙዚቃዎቿን ሽጣ እንጀራ ማድረግ እንዳልቻለች ተናግራለች። በብዙ ኢትዮጵያውያን ዘንድ የሚወደዱ ስራዎቿ በእሷ እውቅና ውጭ የተበተኑ ናቸው። ይህ ነገር በብዙ እንደጎዳት የእህቷ የቀድሞ ባል ወዳጄነህ መሐረነ ሲናገርም ተደምጧል። ደግሞ በዚያ ላይ ጂጂ ከመቀበል ይልቅ መስጠት የምትወድ ለጋስ ሴት ናት። እናም ብቸኛ ሙያዋ የሆነው ሙዚቃ በለፋችበት ልክ ስላልከፈላት ወገኖችን አልረዳውም የሚል ጸጸት አለባት። በዚህና ተያያዥ ምክንያቶችም ጠፍታለች። እጅጋየሁ ሽባባው በልጅነቷ ከባባድ የሴትነት ፈተናዎችን ያለፈች ልጅ ናት። እናም ፀሐይ ውጭ ውጭ እንዳለች ተንጠራርታ ወጥታለች። በስተመጨረሻ ግን ችግር በአሜሪካ የህንፃ ጫካ ስራ አገኛት። እናም የብዙ ኢትዮጵያውያን የሰርክ ናፍቆት ሆና ከአትላንቲክ ማዶ በመኖር ላይ ናት። ስለ እጅጋየሁ ሽባባው ታላቅ ቤተሰብ እያወጋን ስንቀጥል ሶፊያ ሽባባው እናገኛለን። ሶፊያ የፕሮቴስታንት ዘማሪ ናት። አንገቷ መቃ ነው። እንደ ማንኛውም የጎጃም አገው ልጅ ውበቷ ያስመካል። ሶፊያ ሽባባው የተወለደችበት የዛሬው አገው ምድር የዮቶር ልጅ ሲፓራ የተገኘችበት ምድያምም ነው ይባላል። በመጽሐፍ ቅዱስ ውስጥ ሙሴ ከግብጽ ምድር ሸሽቶ በምድያም ሲፓራን ሲያገባ የሚፈጠረውን ድንቅ ታሪክ ማስታወስ ይገባል። እናም ሶፊያ የዛ ምድር ልጅ ናት። አገው ምድር ደግሞ ይሁኔ በላይ የማነሽ ይላታል የማልትለው የአገው ምድር ልጅ ናት የፈረሰኛው ያለለት ውብ ቀዬ ነው። ከነ ሶፊያ ሽባባው ቀዬ ቻግኒ እስከ ቲሊሊ፣ ከእንጅባራ እስከ ዳንግላ ብትጓዙ የልብ ምት ቀጥ የሚያደርጉ ቆነጃጅት የዓይን አዋጅ ይሆኑባችኋል። ሶፊያ ሽባባውም የዚህ ቀዬ ልጅ ነች። ሶፊያ መገናኛ ብዙሃንን እንደ ልቧ ትጠቀማለች። አንዲት ነጠላ ሀሳብ ፌስቡክ ላይ ብትለጥፍ ተቋሙ ይንቀጠቀጣል። በስሟ የተከፈተው የዩቲዩብ ገጿም ተመልካች ይበዛበታል። ከልጆቹ አባት ወዳጄነህ መሐረነ ጋር በመለያየት ውስጥ የቀጠለ እህታዊ ግንኙነትም ስልጣኔዋን ያሳያል። እናም ሶፊያ ሽባባው የትልቁ ቤተሰብ ልጅ መሆኗ በጉልህ ይስተዋላል። በዚህ ቤተሰብ ውስጥ ሶስተኛ ሰው አድርገን የምናነሳው ወዳጄነህ መሐረነን ነው። ወዳጄነህ የተወለደው መሀል አዲስ አበባ ነው። እድገቱ ወደ ሀረርጌም ይወስደዋል። አባቱ ጋሽ ወዳጄነህ ሀረርጌ ውስጥ የቀደመ ስልጣን እንደነበራቸው የሚያሳዩ ሰነዶችም አሉ። ወዳጄነህ መሐረነ የጥቁር አንበሳ ሕክምና ትምህርት ቤት ምሩቅም ነው። ንጥር ያለ ሐኪም በሉት። ሃይማኖቱ ለብዙዎች ያወዛግባል። እሱ ግን ኦርቶዶክስ ክርስትናን፣ የካቶሊክ ክርስትናን፣ የፕሮቴስታንት ክርስትናን አንድ አድርጎ የሚመለከት አማኝ መሆኑን በተለይ ክልሷ ሳይኪ በተሰኘ መጽሐፉ ላይ ጠቅሷል። ሐኪሙ ወዳጄነህ መሐረነም የሽባባው ቤተሰብ አባል ሆኖ ግን ከሶፊያ ሽባባው ጋር ተለያይቶ በፍቅር የሚኖርበት ሁኔታ ያስደንቀዋል። የዚህ ቤተሰብ አራተኛ ሰው አድርገን የምናስተዋውቃችሁ ፍሬ ዓለም ሽባባውን ነው። ፍሬ ዓለም ለረጅም ዓመታት በአሜሪካ ኖራለች። እህቷ እጅጋየሁ ሽባባው ለደረጀ ኃይሌ ከአሜሪካን ሀገር ገንዘብ የምትልክላት እህት እንዳለቻት ትናገር ነበር። ምናልባትም ያች እህቷ ፍሬ ዓለም ሽባባው ሳትሆን አትቀርም።
ፍሬዓለም ሽባባው በኢትዮጵያ መንግስት ውስጥ ትልልቅ ስልጣን ይዛ ሰርታለች። ከሁሉ በላይ ግን በመቀንጨርና ስርዓተ ምግብ ዙሪያ መንግስታዊ ካልሆኑ ድርጅቶች ጋር የምትሰራው ተግባር ትኩረት ይስባል። ከኢትዮጵያ ሚኒስትሮች መካከል አብዛኛዎቹ ረሃብ በልጅነት የተጫወተባቸው መሆኑን የነገረችን እሷ ናት። የሰቆጣ ቃል ኪዳን የሚባለውንና መቀንጨርን ከኢትዮጵያ ምድር ለማስወገድ የሚታትረውን ስምምነት ደጋግመው ከሚያስታውሱ የኢትዮጵያ ልጆች ዋናዋ ፍሬዓለም ሽባባው ናት። ስለ እህቷ እጅጋየሁ ሽባባውም ብዙ ትላለች። ከሁሉም በላይ ፌስቡክ ላይ ጽፋ ስጨርስ አክባሪያችሁ ፍሬዓለም ሽባባው በምትልበት አገላለጿ ትታወቃለች። በአምስተኛ ደረጃ በህይወት ስለሌለች የዚህ ቤተሰብ ኮከብ ልንጨዋወት ነው። ትዕግስት ሽባባው ትባላለች። አሳፍ ኃይሉ በፌስቡክ የጂጂ እህትና የጂጂ ብቻው የዓለም ከነፍስ የፈለቁ እንጉርጉሮቿ በማለት ስለ ትዕግስት ሽባባው ያስነበቡት ጽሑፍ አንጀት ያረሰርሳል። እንቃመሰው። ከበላይ ዘለቀ ከተሰቀለው ይሻላል ሽፈራው ሰው ማይቀረው እያበለው በለው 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 የአገሬ ልጅ ነው እያለች ስታንጎረጉር ለመጀመሪያ ጊዜ ስሰማት ጂጂ መስላኝ ነበር። ድምጿ ቁርጥ የጂጂን ነበር። ተማሪ ነበርኩ። ከብዙ ጊዜ በኋላ ነበር ጂጂ ሳትሆን የጂጂ እህት መሆኗን ስሟም ትዕግስት ሽባባው እንደሚባል ራሷን አጥፍታ ህይወቷ እንደተቀጠፈም የሰማሁት። በጣም ነበር ልቤ የተነካው። ምን ገጥሟት ይሆን? ለምን ጂጂ ደግሞ ያኔ ኬንያም ነበረች። አብረው ይኖሩ የነበርም አልመሰለኝም። እንደውም የጂጂ እህት ታላቅ መስላኝ ነበር። ነገር ግን ኋላ አንድ ዕለት ስለዚች እህቷ ጂጂ ስትጠይቅ የተናገረችው ቃል ታናሽ እህቷ እንደነበረች አረጋገጠልኝ። ጂጂ ከተናገረችው በቃል የማስታውሰው እንዲህ የሚል ቃል ነበረበት። የኔን እግር ተከትላ ወደ ሙዚቃ መግባቷ ምንም እንኳ የኛ ህይወት አስቸጋሪ ነው አየሽ፣ ያውም በሰው ሀገር ፈተና ይበዛዋል። የኔን ፈለግ እንድትከተል ባላበረታታትም ግን ብዙ ጓደኞች አፍርታ ነበር። ጥሩ ነበረች። ሙዚቃም ፊልምም ይቀርጹ ነበር። እናም አንድ ቀን ባልጠበቅኩት ባላሰብኩት ሰዓት አጣኋት። አጠገቧ ሁኜ ብጠይቃት ብረዳት ለዚያ የዳረጋትን ብሶትና ጭንቀት ብካፈላት እንዴት ደስ ባለኝ። ሁሌም ይቆጨኛል፣ አልቅሼም አይወጣልኝም። ካጠገብሽ ትናንት አብራሽ የነበረ ታናሽ እህትሽን ድንገት ዛሬ መነጠቅ በጣም ከባድ ነው፣ ለመቀበልም ከባድ ነው። የሁል ጊዜ እግር እሳቴ ነው። ትዕግስት ሽባባው ማለት ይህች ናት። ወደ ስድስተኛዋ ተጽዕኖ ፈጣሪ የሽባባው ቤተሰብ አባል አልፈናል። ማህሌት ሽባባው ትባላለች። በዚህ ጊዜ ዝነኛው የፖለቲካ ሰው ዛዲግ አብርሃ ሚስት ናት። ልክ ዛዲግ ከእንግሊዝ ትምህርታቸውን ፈጽመው እንደመጡ ከማህሌት ጋር ተጋብተዋል። ስማቸውን ቮልቴር ከተባለው የፈረንሳይ ባለቅኔና ፈላስፋ አንድ ገጸ ባህሪ የተዋሱት የሚነገርላቸው ዛዲግ ይህችን ውብ የሽባባው የኔ አባትና የትናኘ ስዩም ፍሬ ማህሌት ማህሌት የዜማ ማህሌት እያሉ ሽፍን አድርገው እንደያዟት ይታመናል። በዚህ አለፍ ብለን ስለ ዛዲግ አብርሃ ስናወጋ በቅርብ ዓመታት ውስጥ የሽባባውን ቤተሰብ የተቀላቀሉ ዛዲግ የአፍሪካ አመራር ልህቀት አካዳሚ መሪ ሆነው እናገኛቸዋለን። ይህ ታላቅ ተቋም ሱሉልታ ይገኛል። ቀድሞ የመለስ ዜናዊ አመራር አካዳሚ ይባል ነበር። ዛሬ ዛዲግ አብርሃ የሚመሩት ተቋም በዝናሽ ግቢው ይታወቃል። ብዙ መንግስታዊ ስልጠናዎችም ይሰጡበታል። ዛዲግም በአሰልጣኝነት ክህሎታቸው ይደነቃሉ። አንደበታቸው አድማጭ ይረታል። የራያ አላማጣ ልጅ ናቸውና ጠበቅ ያለ ነገር አይወዱም ይባላል። ስነ ቃሉም የራያ ልጅና የሻሽ መቀነት ሲያጠብቁት አይወዱም ሸብ እንደ ዘበት ይባላል። የሆነ ሆኖ ለወትሮ የመለስ ዜናዊን ልጅ ለማግባት ይመኙ ነበር የሚባልላቸው ዛዲግ ዛሬ የሽባባው የኔ አባቴ ልጃቸው ባል ናቸው። ሁለተኛ ደረጃ የዚህ ቤተሰብ ቁልፍ ሴት ወደሚባሉት ትናኘ ስዩም እንውሰዳችሁ። የቤተሰቡ እናት ናቸው። ውዷ ልጃቸው እጅጋየሁ ሽባባው ትናኘ ስዩምን እንደ ፍቅር እስከ መቃብር ያለ የተዋበ ልቦለድ ያላት ስትል ትገልጻቸዋለች። ለእጅጋየሁ ሽባባው የዛሬ ስኬት ሁነኛ ሚና የነበራቸው እናት ናቸው። ጂጂ ኬንያ ሳለች ድንበር አቋርጠው እዛው በመገኘትም ጎብኝተዋታል። በአጭሩ ትናኘ ስዩም ጥበብ ይገባቸዋል። ለመሰናበቻ እንደሆነው የመረጥንላቸው የዚህ ቤተሰብ ዋልታ ሽባባው የኔ አባትን ነው። የቻግኒ ሰው ናቸው። ንግድ ይሳካላቸዋል። ገበሬም የሆቴል ባለቤትም ናቸው። ከቻግኒ እስከ መተከል ከዚያም አልፎ እስከ ባህር ዳር በተዘረጋው የንግድ ስርወ መንግስታቸውም ይታወቃሉ። በተለይ በመሃል ባህር ዳር ላይ ያለው ድብ አንበሳ የተሰኘው ሆቴላቸው ዝነኛ ነው። እንደ ብርሃኑ ነጋ ያሉ ስመ ገናና ፖለቲከኞችም ሳይቀር ይመርጡታል። ሆኖም ሽባባው የኔ አባትና የልጆቻቸው እናት ትናኘ ስዩም ከተለያዩ ዓመታት መቆጠራቸውን ሰምተናል። ዛሬ አቶ ሽባባው ሌላ ሚስት አግብተው ይህን ኑሮ ቀጥል እያሉት ነው አሉ። ዛሬ በሽባባው ቤተሰብ ዙሪያ የተዘጋጀው ጥንቅር ተጠናቋል። እናንተም አብራችሁን ስለቆያችሁ አመሰገንን። Like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ ጋበዝን። መልካም ጊዜን ተመኘን።